40 ሌሊት መዓልት ሳይቀመጥ ቆሞ ጾምን አስተማረን በፈቃዱ ጾሞ፣ ሥርዓትንም ሰጠን ራሱ ፈጽሞ። ይመስገን ከሁሉ አስቀድሞ። አምነዋለሁ የሚል የሚወድ ጌታውን፣ የጾም የጾመውን ጾሞ ያሳየውን ለሕጉ ይገዛ ከፍቶ ልቦናውን፣ በቃሉ ይከተል አምላኩን። እምነት ያለው ቢኖር ሥራ የሌለው እንደማይድን ይወቅ ተስፋ እንደሌለው፣ ክብር አይሰጠውም ዘላለማዊው በጸጋ አምላኩን ሊያየው። ቆሞ የጸለየው ኃጢአት ሳይኖርበት ሥርዓትን ሊሰጥ ነው ለፈጠረው ፍጥረት። ጾሞና ጸልዮ መንግሥቱን እንዲወርሳት ዘላለም እንዲኖር በሕይወት። በበረሃው ገብቶ በቆሮንቶስ ገዳም 40 ሌሊት መዓልት ደከመኝ አላለም። ከቆመበት እግሩ ጭራሽ አልታጠፈም። ሲያዘን ነው በንጽሕና እንድንጾም። በንጽሕና ሆኖ ጾሞ የጸለየ እሱ ነው አምላኩን በነፍስ ዓይኑ ያየ። በሥራው ለመዳን አምኖ ያልዘገየ፣ ተስፋውን ከፍቅሩ ያለየ፣ ለሥጋችን እንድትሆን ምድርን ባረካት። ምግበ ነፍስም ሰጠን ጾምና ጸሎት፣ ፍቅርና ትሕትና እንዲሁም ስግደት ሊሆነን ሰማያዊ ሀብት። ጸባ አጋንንቱን ድምፀ አራዊቱን መከራን ታግሶ ረሃብና ጽሙን በለበሰው ሥጋ ፈጣሪ ጾመልን። በጾሙም ድል ነሣው ሰይጣንን። ጥንተ ጠላታችን ዲያብሎስ የሚያፍረው በስግደት በጸሎት በጾም ብቻ ነው። ኢየሱስ በገዳም እንዳሸነፈው እንጹም እጅ እንዳንሰጠው። በገዳም ውስጥ ገብቶ ቆሞ ሲጸልይ ዲያብሎስ ፈተነው በፍቅረ ንዋይ ዳቦ አድርጎ አሳየው በምትሃት ድንጋይ፣ በተንኮል ማንነቱን ሊያይ። ከድንግል ተወልዶ ዓለምን ያዳነ፣ በስስት በትዕቢት ስንቱን ተፈተነ። እናስታውስ ይሄንን ለእኛ እንደሆነ፣ ምስጋና ለሱ እያቀረብነ። ዲያብሎስ በገነት በእባብ ተመስሎ አዳምን ቢጥለው በበለስ አታሎ፣ አምላክ ሰው ሆነና ለአዳም ልጆች ብሎ ድል ነሳው ደካማ ሰው መስሎ። 40 ሌሊት መዓልት ሳይቀመጥ ቆሞ ጾምን አስተማረን በፈቃዱ ጾሞ፣ ሥርዓትንም ሰጠን ራሱ ፈጽሞ፣ ይመስገን ከሁሉ አስቀድሞ።